ይሆናል ወይ ልጠይቅ፣ ይህ ስሜት ይዘልቃል ወይ? Hi.
Hi, nice to meet you. That was beautiful. ስምሽ ማን ይባላል?
ሄርሜላ።
ሄርሜላ መሳይ እባላለሁ። That was beautiful.
Thank you.
You're a singer? ሰላም ሰላም፣ እንዴት ነሽ? ደህና ነኝ።
ስዕል ነው።
Okay፣ አሁን ከፍተው በጣም አሪፍ ነው እንዴ።
እኔ የሳልኩት። እንደው
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? በቀጣይ ከበዓል ውጭ የሆነ ሀሳብ ቢሆንም ያው የበዓል ድባቡን ተከትሎ አንዳንድ ሰዎች ሲቀባበሉት ያየሁት እንትን ነበረ። ከላጤዎች ጋር የተያያዘ ዩቲዩብ ላይ የሚሰራ ፕሮግራም ከዚህ በፊት አንድ ሁለት አይቼው እንደው ድራማ ሊሆን ይችላል፣ የሚስተካከል ይሆናል፣ subscriber ለመሰብሰብ ይሆናል የሚል እምነት ነበረኝ። Because እንደዚህ አይነት ጉዳዮች እንደው አፍጥጠው ይወጣሉ የሚል እምነት የለኝም። ምክንያቱም ያው የሚይዘን ነገር አለ እኛም እና especially ኢትዮጵያ ውስጥ የሚኖር ሰውን እያንዳንዱ ሰው የሚይዘው ነገር አለ። ባህል የሚባል ነገር አለው፣ እምነት የሚባል ነገር አለው። Well ምንድነው እንትኑ ፕሮግራሙ አንድ ወንድ ይመጣል፣ ሴቶች አሉ። ያንን ወንድ አይተውት አያውቁም፣ ተገናኝተውት አያውቁም። ከዛ ሄደው ያ ወንድ ለትዳር እንዲመርጣቸው quality ያቸውን ማሳየት ነው። የሚገርምህ የመጀመሪያው በጣም ያሳቀኝ ነገር፣ ይሄ የኔ የግል ሀሳቤ ነው፣ ግን እንደው ሴቱ አይቼው ደነገጥኩኝ፣ በቃ እንዳየሁት ልቤ ደነገጠ ምናምን ትላለች። ይደነግጣል እንደዚህ ድንገት ድንገት አይቶ እሺ ሊደነገጥ ይችላል፣ ግን ስሜት ይገለጻል በዚህ መልኩ? አይታው ስለደነገጠች የእውነት ትዳር መሆን ይችላል? ትዳርስ ደግሞ በዚህ ልክ የወረደው መሆን ይችላል? አሁን ምንድነው single mom ን ያበዛል ብዬ አስባለሁ እንደዚህ አይነት ጉዳይ። Because የሆነ ጊዜ ድረስ ይሄዳሉ እነዚህ ሰዎች አልተጠናኑም፣ ተጠናንተው ተዋውቀው እንኳን እየተፋቱ ነው ሰዎች፣ በትዳር አብረው እየቆዩ አይደለም። Because ያለመግባባት ጉዳይ ትልቁን የትዳር ሚና የሚጫወተው ጉዳይ ነው። አንዱ ለአንዱ መግባባት የሚባለውን ነገር ከሌለ፣ መተዋወቅ የሚባለውን ነገር ከሌለ በቃ ዋጋ ቢስ ነው የሚሆነው። እና በጣም ያሳቀኝ የመጀመሪያው ትመጣለች፣ ታየዋለች፣ gift ትሰጠዋለች። የሁሉም ሴቶች ተግባር ነው actually። ከዛ በኋላ በቃ ልዩ እንደሆነ ነው እንዲሰማው ያደረጉት ልጁን ራሱ። እና በዚህ ልክ ትዳር አጥተው ነው ወይ የመጀመሪያው? ትዳር ቢያጡስ ደግሞ በዚህ መንገድ መሆን አለበት ወይ? ድራማ ነው ወይ? ድራማስ ቢሆን ሰዎችን ማለማመድ አይሆንም ወይ? እንደዚህ አይነት ነገር ቀላል ነው፣ it's okay ይሰራል የሚል አይነት ስሜት መፍጠር አይሆንባቸውም ወይ? ከዛ ውጭ ቤተሰብ የላቸውም ወይ? ቤተሰብ የላቸውም ወይ ማለት እናት አባት ምናምን የሚባለው ወንድም ምናምን የሚባል ነገር የለም ወይ? ምክንያቱም በእርግጠኝነት እንደዚህ ወተን ብናደርግ፣ አሁን እኔ ባደርግ ወይ somebody ቢያደርግ፣ እኔ እንጃ ቆርጠው የሚጥሉኝ አይነት ስሜት ይሰማኛል። ከዚህ በኋላ ልጃችን አይደለሽም፣ አናቅሽም፣ so good luck የሚሉኝ ነው የሚመስለኝ። እነሱ ባይሉስ ደግሞ እኔ ክብር የለኝም ወይ ለራሴ? ክብር የለኝም ወይ ለራሴ ማለት ራስን ስታከብረው ሰው ፊት ሄደህ ራስን ዝቅ አታደርግም። ይሄ ዝቅ የሚያደርግ ጉዳይ ነው። ሰውየው ሊወዱት ይችላሉ። መንገድ አለው። እንደዚህ በእንደዚህ አይነት መንገድ እንጃ ተቀርጾ ደንሳለት የሆነ በቃ ተገላልጣ ታይታው ሜካፕ ተሰርታ ዘፍናለት ምናምን አገባት። እሺ ከዛ በኋላስ ማለት እንዴት ነው የሚሆነው? ከዛ በኋላ ተጋቡ። ሁሌ እየዘፈነችለት ነው የሚኖረው። ይሄን ጎኗን ብቻ ነው እሱ ማወቅ የሚፈልገው፣ ማየት የሚፈልገው እውነት? እና ሽያጭ የሚባለውን concept ነው ያየሁት። እኔ ራሳቸውን እየሸጡ ነው። ይሄ ደግሞ ምናልባት formal የሆነ መንገድ ሰጡትና ለቃሉ ይቅርታ፣ ለአጠቃቀሙ ይቅርታ፣ ሴተኛ አዳሪዎች አሉ ሀገራችን ላይ መስራት ከብዷቸውና አቅም ሲያጥራቸው ወጥተው የሚሰሩት ማለት የመጨረሻ አማራጫቸው ሆኖ ሁሉም ሴተኛ አዳሪዎች ማለት ይቻላል። እና እነሱ ተጸይፈው እየሰሩት ያሉትን ስራ ይሄ ላጤ የሚባለው ቻናል በሀላል አምጥቶት ከዛ እንግዲህ በቃ professional ናችሁ እያላቸው ነው ወይ የእውቅና ወረቀት እየሰጣቸው ነው። በፊት በፊት እንግዲህ በወሬ በወሬ የምንሰማውን ባለስልጣን ሲመጣ ሴቶች ይቀርቡለታል፣ ፎቶ ነው የሚቀርብለት እና የሚባሉትን ነገሮች እንግዲህ አስበው በወሬ የሰማነውን ጉዳይ አሁን በተግባር እያየ ነው። ፎቶ ይመርጠላት፣ አለባበሷ ይመቻል ወይ፣ መልኳ ይመቻል ወይ፣ ምንድን ነው እንትኗ talent ቷ ምናምን እያለ ይመርጣታል። ከዛ በኋላ እኔ እንጃ ትዳር እንደዚህ ይሆናል። እውነት ትዳር በዚህ መልኩ ተመርጦ ከዛ በኋላ ምን talent ቷን እያሳየችው ልትኖር ነው? ምንድን ነው life ኣቸው? እና ለእኔ ብዙ ሰው agree ያደርገዋል ብዬ አላስብም ይህንን ጉዳይ። ቀልድ ቢሆን እንኳን ብዙ ሰው ይቀበለዋል ብዬ ይሄ መውረድ ነው፣ ለሴቶቹ መውረድ ነው የእውነት። በቃ ወንዱም እዛ ጋር ቆሞ የሚያደርገውን ፕሮግራም የሚያዘጋጀውም ሰው ቤተሰብ የለውም የሚያስብል አይነት እንትን ነው እና ስሜት አይሰጥም ለእኔ። አላቅም የብዙ ሰው ሀሳብ ምን ሊሆን እንደሚችል እና ምን እንደተሰማቸው እና አንተ ምን እንደተሰማህ ብታካፍለን ደስ ይለናል።
So እንዳልሽው ያው መጀመሪያ እንትኑን ለመግለጽ ላጤ የሚል show ነው። ድንቅ ቲቪ ላይ ነው የሚቀርበው። እንግዲህ ስለ ድንቅ ቲቪ ብዙ እውቀቱ አልነበረኝም፣ ግን በቅርቡ የቀስተ ደመና ስፖንጅ ነው ምናምን ማምረቻ ፋብሪካ ባለቤት የሆኑት ሰዎች ልጅ የሆነው፣ I think ይህደጎ ነው መሰለኝ ስሙ፣ እሱ ከጓደኞቹ ጋር እንደከፈቱት ባለፈው አምለሰት ሙጬ የምታደርገው ፖድካስት ላይ በአጋጣሚ አዳምጬ ነበር። ስለዚህ ባለቤቱ እሱና ያው ጓደኞቹ ናቸው እና እሱ የሚለው ምንድን ነው፣ ልክ እኛ ሀገር የተለመዱ ለትልልቅ የእኛ ሀገር ሚዲያ ማለት ነው፣ በተለይ ይሄ mainstream የሚባለው ሚዲያ ብዙ ጊዜ ቢታይ ለትልቅ ሰው፣ እንደገና ደግሞ ልክ እንዳልሽው ይሄ በቃ ማለት ሃይማኖት፣ ባህል በቃ ሽብሽብ ያደረገው አይነት ነገር ነው። መጥፎ ነው እያልኩሽ ሳይሆን አንዳንዴ በበጎ መልኩ እንትንን ገፋ ማድረግ ይቻላል። አሁን culture ለምሳሌ ኢትዮጵያ ላይ የ dating apps አሉ አይደለ? ይሄ ወይ ፌስቡክም እኮ dating app ልትዩ ትችያለሽ። ለምሳሌ ማታውቂው ሰው hi ብሎ ይጽፍልሻል። እሱ ሲጽፍልሽ hi ብለሽ ትመልሽና ቀጥታ ምንድነው የሚያደርጉት? Whoever ማንም ሰው እኔም ልሆን እችላለሁ። የምናደርገው ምንድን ነው? Profile ላይ ገብተን ማን ነው ይሄ ሰው ብለን እናያለን። Profile ኡ ላይ የምታየው በጣም ቁንጽል ነገር ነው። ድምፁን ሁሉ አታውቂውም። ምን አይነት ሰው እንደሆነ አታውቂም። Maybe እዛ ላይ went to እንትን school፣ አሁን ስራ ያለው እዚህ ነው፣ የሚኖረው እዚህ ከተማ ነው ምናምን የሚል ነገር አለ። ግን conversation might start ሊቀጥል ይችላል። Anyways ስለ አከፋፈታቸው እዚህ ላይ መለስበታለሁ። ስለ አከፋፈታቸው ሲናገር ወጣቱን በተለይ ወጣቱ ላይ ማለት በቃ ይሄ አሁን vibrant የሆነው ወጣት አለ። አሁን hip hop፣ የአማርኛ hip hop የተጀመረው በቅርብ ነው። ወጣቱም ቀስ እያለ እየገባው የሌላውን culture ሲያውቅ ከዛ ላይ ጥሩውን ነገር ይወስድና ከዛ ደግሞ እሱ በሚረዳው መንገድ ወጣቱ ያወጣዋል። So ለወጣቱ የሚሆን ቴሌቪዥን station ያስፈልጋል ብለን በቃ ለነሱ ወጣቱን ብቻ ሳይሆን ደግሞ ካየሻቸው ጉራማይሌ ነው ቋንቋው ማለት ነው የሚነገረው፣ እንግሊዝኛም አማርኛም ተቀላቅሎበት ነው። ግን ያው ትርጉሙ አለ ከስር ይጻፋል። ስለዚህ target ያደረጉት ወጣት ኢትዮጵያውያን፣ ኢትዮጵያ ውስጥ የሚኖሩ፣ ከዛ ደግሞ ሁለት ቋንቋ የሚናገሩ፣ እንግሊዝኛም አማርኛም፣ አማርኛም የሚናገር ሊያዩ ይችላሉ አይደል? ከዛ ደግሞ ዳያስፖራ ላይ ያሉት ይሄ መጀመሪያ generation፣ first generation የሚባሉ ዳያስፖራዎች አሉ። ለምሳሌ እኔ እዚህ ሀገር በቃ መጤ ነኝ፣ ግን የእኔ ልጆች first generation ይሆናሉ ማለት ስወልዳቸው የተወለዱት እዚህ ነው። ቤተሰቦቻቸው ግን ሌላ culture፣ ሌላ እንትን ነው ያላቸው፣ አገር ነው ያላቸው። So ለነሱ እነሱን cater የሚያደርግ ነገር ነው፣ ለነሱ የሚሆን አይነት ቲቪ ብለን ነው የከፈትነው ይላል። እዛ ላይ ካሉ ፕሮግራሞች ብዙ ፕሮግራሞች አሉ። አሁን ለምሳሌ ይሄኛው ላጤው ላይ ዛሬ አወራን እንጂ ከላጤው ውጪ የሆነ ለምሳሌ ምግብ አብስለው ወይ ሶስት ሴቶች ለአንድ ወንድ ሊሆን ይችላል፣ ወይ ሶስት ወንዶች ለአንድ ሴት ምግብ ነገር አብስለው ከዛ ምግባቸውን ቀምሳ ከዛ እያወሩ ምናምን ከተመቻት ጋር ከዛ first date ወይ ለመተዋወቅ የመሄድ ነገር ማለት ነው። ያንን እንደዛም አይነት እንትኖች አሏቸውና እነዚህ show ዎች ከየትም አልመጡም። ድንቅ ቲቪ አልፈጠራቸውም ማለት ያሉ ናቸው ሌላም ዓለም ላይ። አሁን ይሄ ላጤ የሚለው ላይ ወደ ላጤ ወደሚለው ስንመጣ ላጤ bachelorette ወይ bachelor ብለው ሌላው ዓለም ላይ በተለይ አሜሪካ እና እንግሊዝ ላይ ምናምን እጅግ በጣም ብዙ ሚሊዮን ሰው የሚያየው በጣም ተወዳጅ ፕሮግራም ነው።
So የሆነ ወይ የተሳካለትም ሊሆን ይችላል። አንዳንዴ እንደው የሚያመጧቸው በቃ show ውን በጣም attractive ለማድረግ፣ ሰውም እንዲያየው ለማድረግ ማለት ነው። በጣም የተሳካለት ሚሊዮነር ወንደላጤ ያመጡና ሚስት እንፈልግለት ብለው ከዛ process ኡን ያው እንደ reality TV ያሳያሉ። እና ያው የተወሰነ script የሚያደርጉት ነገር ሊኖር ይችላል፣ ግን ያው እውነታ ላይ እንትን ብለው ነው። እና so በዚህ case አንድ ወጣት ከአሜሪካ መጣ፣ ወንደላጤ ነው እና መጥቶ ኢትዮጵያ ውስጥ ሚስት እየፈለገ ነው። ስለዚህ ሚስት የምትሆነውን ፍለጋ ላይ ነው። Normally TV ላይ ባይቀርብ ለምሳሌ ይሄ ሰው በሰው recommend ሊደረግ ይችላል። የሆነች ልጅ አለች፣ እሺ ሻይ እንጠጣ ሊላት ይችላል። ሻይ ሲጠጡ ሊያወሩ የሚችሉትን፣ ከዛ በሁለተኛው ሳምንት ደግሞ ሌላ ሴት ሊተዋወቅ ይችላል። እየፈለገ ነው ይሄ ልጅ። እና ያንን በ TV show ነገር ማቅረብ የሚለውን አይነት ሀሳብ ነው። እንዳልኩሽ በአካል ብቻ አይደለም፣ ፌስቡክ ላይም ሊሆን ይችላል። Dating apps አሉ፣ የተለያዩ Tinder ምናምን ብዙ አይነት application ኖች አሉ። እነሱም ላይ ሊያደርጉ የሚችሉትን እንትን አሉት። እና አሁን ከዛ አንጻር ሳየው እኔ እንትኑ ምንም ማለት አሁን አንቺ ባየሽበት እይታ አይደለም ያየሁት። ሁለት ክፍል ተለቋል። ሁለቱንም ክፍል like የሌሎቹን ሀገሮች በማይበት አይን እንዴት ብለው ሰሩት ማለት so like ብዙ ድራማዎች ምናምን ስለሚያደርጉበት እንዴት ብለው ሰሩት፣ ብዙ እንትንም ጊዜና ገንዘብ የሚፈጅ ጉዳይም ነው እና የሚለውን እንትን ለማድረግ show interest አያደርገኝም ማለት ያን ያህል እንደዛ አይነት show አላይም። ግን ብዙ ጊዜ ይሄንን show ሴቶች ናቸው የሚያዩት፣ የሚወዱት። ለሴቶች በጣም፣ ወንዶችም ይኖራሉ፣ ግን በብዛት ሴቶች ናቸው የሚያዩት። እና በዛ በሚል የተወሰነ አይቼዋለሁ። በተለይ ደግሞ እናውራበትም ስትይ ለዛም ብዬ አይቼዋለሁ። እና I mean ከማውቀው አሁን ለምሳሌ ኢትዮጵያ በጣም ብዙ ሚሊዮን ሰዎች ወንደላጤዎች፣ ሴቶች፣ ወንዶች ያሉባት ሀገር ነች እና በተለይ ከተማ ላይ ደግሞ ብዙ አይነት ሴቶች እና ብዙ አይነት ወንዶች ያሉባት ሀገር ነች። I mean ከባህሪም ከማንነት ከምናምን ከብዙ አንጻር ማለት ነው። እና ከዛ በጣም የተለየ አይነት ሴቶች አይቻለው ወይ እዛ ላይ ከቀረቡት ሴቶች እርግጠኛ አይደለሁም። ማለት በቃ አንዳንዶቹ አይናፋር ብዙ የማያወሩ አይቻለሁ። አንድ ልጅ ከኤርትራ የመጣች አለች፣ ከኤርትራ ነው የመጣሁት ብላ የምታወራለች። አንድ አለች ዘፋኝ ነኝ ብላ እንትን ምትል። አሁን እንደዛ እሱ ድራማ ለመፍጠር የሚያደርጉትም ነገር ሊሆን ይችላል ብዬ አስባለሁ። ከዛ አንጻር ግን so ምረጠኝ ማለቱ ልክ እንዴት ነው፣ ልክ ራስን እንደመሸጥ አሁን አንቺ አድርገሽ ስታወሪው እውነት እንደዛ ሊሆን ይችላል። አሁን ልጠይቅሽ የምፈልገው ነገር ምንድን ነው? ልክ እንደዚህ Bachelor ወይ Bachelorette ተብሎ በጣም ትልልቅ ፕሮግራሞች ሌላ ዓለም ላይ እንዳሉ እሱ መረጃው አለሽ? Yeah, so ካለሽ አሁን like እዛም ጋር ያለው አሁን ያኛውንም ስታየው በዛ አሁን ባልሽኝ መንገድ ነው የምትረጂው። Like በቃ ራስን በቃ ለሽያጭ እንደማቅረብ ነው። ከዛ ሴትም ደግሞ ልትሆን ትችላለች። ስለዚህ ወንዱም ራሱን ለሽያጭ እያቀረበ ነው ብለሽ ነው የምታስቢው?
አዎ፣ ለሽያጭ እያቀረበ ነው አዎ ብዬ ነው የማስበው። ነገር ግን ምንድን ነው ልዩነቱ? እነሱ ያደጉበት መንገድ አለ። So ከኢትዮጵያ ውጭ ያለ ሰው ቢያደርገው ላይገርመኝ ይችላል። Which is ከዛም ያለፈ ከዛም የዘለለ ነገር ስለሚያደርጉ፣ ማለት በጣም ጸያፍ የምንላቸውን ነገሮች ስለሚያደርጉ አይደንቀኝም እንደዚህ አይነት ነገር እነሱ
ግን ይሄ እንትን ነዋ። ይሄ ለምሳሌ ምንድን ነው ጓደኛ ወንደላጤ ወይ ሴተላጤ ሆነሽ ጓደኛ መፈለግ የትኛውም ዓለም ላይ ተመሳሳይ ነገር ነው አይደለም? በቃ የምንፈልገውን አንዳንዴ እናውቃለን፣ አንዳንዴ አናውቅም። እኔ ለምሳሌ ወንደላጤ ሆኜ አይ በቃ ወይ ረጅም ሴት ልጅ ወይ በቃ ቀጠን ያለች ወይ ሞላ ያለች ወይ ፀጉሯ ረጅም የሆነ ምናምን ብዬ ራሴ የምፈልገው ነገር ሊኖር ይችላል። ገባሽ? So ያንን ፍለጋ ሲኖረኝ ማለት ነው። ለምሳሌ በቃ እንትኑ ላይ ገብቶ፣ ፌስቡኩ ላይ ገብቶ friend add እያደረገ እንዴት ነሽ፣ hi ሰላም ነሽ እየፈለገ እንትን እያለ የሚያደርግ አለ። እንደዛ የምታደርግ ሴት አለች። እና አሁን ከዛ ምን ለየው ነው ምልሽ። አሁን በቃ መንገድ ላይም ከሚጠይቅሽ፣ ታክሲ ውስጥ አግኝቶ እሺ ታምሪያለሽ፣ እንዴት ነሽ፣ ሰላም ነው ወይ ምናምን ብሎ ስልክ ከሚቀበለው ከምናምኑ በምን ተለየ ይሄኛው?
ጥሩ ጥያቄ ነው። ማለት አሁን ምናልባት እኔ የመጀመሪያ ያነሳሁበት መንገድ ሁሉም ነገር አይገለጥም፣ ሁሉም ነገር መገለጥ መቻል የለበትም። አንዳንድ ነገሮች ድብቅ ሆኖ ማለፍ አለባቸው። በእኔና በምንገናኘው ሰው መካከል ሆነው መቅረት አለባቸው። ምክንያቱም ሊያስተምር ይችላል፣ ሊያጠፋ ይችላል ልጆችን። ከአንዳንዴ አሁን ላይ social media ላይ እያስተዋልኩት ያለሁት ሁሉም ታሪክ ይወጣና ሰው የሚጎዳው የሚጠቃው በፊት በጎረቤቱ ነበር አይደለ? የኔ በሚለው ሰው፣ አሁን social media ላይ በሚከታተለው ሰው ሁሉ እሷ እኮ እንዲህ ናት፣ እሱ እኮ እንዲህ ነው መባባሉ እየበዛ ይመጣል። ከእሱ አንጻር ብቻ ሳይሆን TV show ነው አይ ነው ከእሱ አንጻር
መገለጥ አለበት አይደል? ካልገለጥሽው ምን ይወራል?
No, አይደለም። መገለጥ የለበትም። አሁን ለምሳሌ አንተ አንድ ሰው ትዳር ፍለጋ ይመጣል እና እስቲ ከሌን የከሌን ልጅ እይ ይባላል። ይሄ አግባብ ነው። አግባብ ነው ማለት ሄዶ የተወሰነ ነገር በዚህ መንገድም አይደለም ሰው የሚያወራው እኮ። መጀመሪያ የከሌን ልጅ እስቲ ምናምን ነገር ሲባል ወይም በጓደኛ እንዴት ነው የሚያገናኟቸው? ለምሳሌ የእሷ ጓደኛ ወይ የእሱ ጓደኛ ይሆንና አንድ ላይ ሻይ እንዲጠጡ፣ ቡና እንዲጠጡ፣ አብረዋቸው እንዲገናኙ ያደርጓቸዋል። Then በዛ አጋጣሚ የሚስማሙበት መንገድ ካለ ተጨቃጭቀውም ሊሆን ይችላል፣ ተግባብተውም አውርተውም ሊሆን ይችላል። ወደዛ እንትን ይሄዳል እንጂ እሷ እሱ እንዲያት show off አድርጋ የሆነ talent ቷን ለማሳየት ሞክራ ምናምን አይደለም የሚሆነው
እኮ። አንቺ የምትይው ቤዛ ገብቶኛል። ቆይ ይቅርታ ስላቋረጥኩሽ። አንቺ የምትይው በቃ እንደዚህ የሆነ ካሜራ ባልተደቀነበት ሁኔታ ነው ብለሽ የምትይኝ ገባሽ? አሁን እንደ ምሳሌ ያነሳሽው በቃ ሳይ ልቤ ደነገጠ ብላ የምትናገረውን ንግግር ነበረ የገለጽሽው። እና ግን አይደል ይባላል። ለምሳሌ አይተውት አላዩትም ይሄን ልጅ እንግዲህ ብለን እናስብ። ምክንያቱም የሆነ አንደኛዋ ልጅ ስዕል ሁሉ ስለዋለች ወይ እዛ መኪና ውስጥ ቁጭ ብላ እያየችው ነው የሳለችው ወይስ ከዛ ፊት አይታው ነበር አናቅም። ግን ለመጀመሪያ ጊዜ እንዳገኙት ከመኪና ወርደው ሲመጡ ለመጀመሪያ ጊዜ እንደተገናኙ አድርገው ነው ሲያወሩ የነበረው። እና መጀመሪያ ጊዜ ነው ብለን እናስብ እና ለመጀመሪያ ጊዜ ስናይ ሰውን ያው ልንደነግጥ እንችላለን። ማለት ብለሽዋል አንቺም ሊኖር ይችላል። ግን ራሷን እንደዛ ብላ መግለጿ ነው ለምትዩ ካላወራች አሁን show ምን ሆነ ታዲያ? ማለት ወይ አሁን ምንድን ነው show በኢትዮጵያውያን የኔና ያንቺን ለማስታረቅ show በኢትዮጵያውያን ውስጥ በቃ ሃይማኖትም ባህልም በቃ በጣም በበዛበት እንትን ውስጥ community ሀገር ውስጥ መኖር የለበትም ብለሽ ነው አንቺ የምታስቢው?
እውነት አዎ፣ እኔ እንደዛ ነው የማስበው። ምክንያቱም አሁን show መኖር የለበትም የምለውበት ምክንያት እንደነገርኩ ነው። ሁሉም ነገር የሚገለጥና የሚታይ መሆን የለበትም። ይሄ በጣም ገነነ ነው። በጣም ገነነ ማለት ራስን የማሻሻጥ process ኡ በጣም ገነነ። አንድ ሌላ ፕሮግራም አላቸው ወደኋላ መለስ ብዬ ያየሁት እንዳልከው cook እያደረጉለት ለወንድ ልጅ እንትንና እንትን ከሰራሽለት በቂ ነው ምናምን ነገር እየተባባለ እንደውም ድራማ ነው ብዬ ነበር የተውኩት ያንን። እና ምንን ነው አሁን መጀመሪያ ምንድን ነው የሚያስተምረው? የሆነ ፕሮግራም ሲዘጋጅ ወይ entertainment መሆን አለበት ወይም ደግሞ ቁም ነገር ሆኖ ሊያስተምረን ይገባል ነው point ኡ አይደለም? So ይሄንኛው ምን ይዞ መጣ? እንዴት ራሳቸውን promote አድርገው እንደሚሸጡ ለዲያስፖራ ወይስ ደግሞ የሆነ ወንድ አለ እንትን ነው ያጸይፋል። እውነት ለመናገር ያጸይፋል ማለት መጀመሪያ እምነት ያለው ሰው ትዳር የእግዚአብሔር ስጦታ ነው። በየትኛውም አጋጣሚ ማለት ነው። በየትኛውም አጋጣሚ ተገናኝ፣ ትዳር የእግዚአብሔር ስጦታ ነው። ጓደኞችም ያገናኙ፣ ታክሲ ውስጥም አግኘው፣ መንገድ ላይም ተገናኙ፣ any ቦታ ተገናኙ። ግን እውነት መጀመሪያ ሰው ሲገናኝ ምናልባት አንተ ብልኸዋል። አሁን ታክሲ ላይ የሆነ ሰው ስልክሽን ጠይቆሽ first impression እንደዛ ሊሆን አይችልም። በፍጹም ሊሆን አይችልም ማለት ሊሆን አይችልም።
ለአንቺ ያው ሊሆን ይችላል፣ ለሌላው ሰውስ ግን አሁን
የብዙ ሰውን ነው እንትን እያልኩ የማወራው። ምናልባት ተሳስቀው ሊያወሩ ይችላሉ። It's okay፣ መተዋወቅ ችግር የለውም ምናምን ነገር ሲጀመር አሁን ይተዋወቃሉ እንደዚህ ምናምን ነገር ሲባል መጀመሪያ friendship ነው ሊሆን የሚችለው normal። እንደው በቃ አወራርሽ ደስ አለኝ፣ ላገኝሽ እፈልጋለሁ፣ ላወራሽ እፈልጋለሁ ወይ ምናምን ነገር ነው። እና አሁን መዘመን የሚባለው ታሪክ ውስጥ ገባንና እንዴት ነው ዘመናዊነቱ ያፈነገጠ ሆነ። እውነት ለመናገር አፈነገጠ in a sense ደረቴን ከፍቼ መጣሁኝ፣ ዘፈንኩለት። በቃ እንዴት ነው ፈገግ ሲሉ ሁላ ያናዳል። ይሄ የኔ ስሜት ነው መናደድ እና ያናዳል። ያናድዳል ማለት ሴት ሆኜ ሳስበው ያናደኛል። እግዚአብሔርን።
ይሄ ከሰዎች ጋር መገናኘቱን፣ የመጀመሪያ ትውውቅ ማድረጉን፣ ምንድን ነው በቃ ብቻ መንገድ መክፈቱን። አሁን ብዙ ጊዜ እንደውም ካስተዋልክ በጣም ትዳር ፈላጊ የሆኑ ሴቶች ወይም በጣም ትዳር ፈላጊ የሆኑ ወንዶች ናቸው እስቲ እከሌን አስተዋውቁኝ ብለው የሚሄዱት እንደዚህ አይነት ቦታ ላይ። ከዛ አስተዋውቁኝ ብሎ የሚያውቁት ሰዎች ጥቂት ናቸው። ትውውቃቸውን in a sense ህዝብ አያውቅም። ምክንያቱም ህዝብ ከዛ የሚማረው ነገር ስለሌለ ጓደኛውን or የሆነን ሰው ታገኘ በቃ እንትን ትላለች። እሱ ለመገናኘት ከዛ በኋላ process ለማድረግ ከዛ የተወሰነ ከዛ ከሆነ ጊዜ በኋላ ከረጅም ጊዜ በኋላ ቁጭ ብሎ የተገናኙበትን መንገድ ሲያወሩት ከዛ የከፈሉትን ዋጋ ሲያወሩት እሱ ማስተማሪያ ይሆናል። ይሄ ግን entertainment አይደለም፣ አያስቅም፣ ያናዳል።
ምን
እንደነገርኩ ነው።
በምን አድርገን እንያዘው መሰለሽ? አሁን እንዳልሽው ልክ እንዳንቺ አይነት by the way በአንቺ አሁን comment section ኑም ላይ ገብተሽ ብታዩ በጣም ብዙ ሰው ነው የአንቺ አይነት አስተሳሰብ ያለው አለ። ይሄ ከኛ ሀገር ባህልና ሃይማኖት ጋር የሚሆን አይደለም የሚል አለ ምናምንና አሁን maybe የእኛ ሀገር ባህል ሃይማኖት የሚለውንም ጉዳይ አንዳንዴ እስከ ምን ድረስ ነው ማለት okay ባህልና ሃይማኖት አዎ አለን፣ ጸያፍ ነገር አንናገር፣ ጸያፍ ነገር አናድርግ። አሁን እዚህ ላይ ለምሳሌ በቃ ወንደላጤ ወንድ አለ፣ ሌሎች I don't know ስንት ቁጥራቸው 10 የሆኑ ምናምን ሴቶች አሉ። በቃ የሚቀጥለው ላይ ደግሞ maybe የሚቀጥለው season ኢትዮጵያ ውስጥ የሚኖር ሊሆን ይችላል ወይም የምትኖር ሴት ትመጣና ወንዶች ይመጣሉ። ያው form ኡ ያን ያህል እንደዛ አይነት እንደሆነ አውቃለሁ። ግን እዛ ላይ እኔ show ላይ አዎ ያዝናናል። ግዴታ መሳቅ የለብሽም ለመዝናናት because even የሚናገሩት አንዳንዴ የሆነ አንዷ መታ ለምሳሌ ከጡቷ ውስጥ አወጣችና ወረቀት የሆነ ነገር ጽፌልሃለሁ ብላ አነበበችለት። አሁን እሱ ላይ በቃ ከባለቤቴ ጋር ሆነን እያየ ነው በሳቅ ሞትን። በቃ የሆነ በእንግሊዝኛ ትከረባበታለች እንዴ ቀርቶ እሺ ወይ በአማርኛ ለምን አታወሪም ብለን እንትን ስንል ለምን ልጁ አማርኛም ይሞክራል፣ ይሰማል፣ በደንብ መናገርም ይችላል። እንደዛ አይነት እንትን አሉ እና አሁን እሱ አሁን አዝናንቶናል ማለት በቃ ያረገችው ሁኔታዋ ምናምን እንትን ይላል እና የሚዝናናበት ሰው አለ ማለት እንዳልኩሽ አዲስ ነገር አልፈጠሩም። ጸያፍ ነገር አልታየኝም። ያልሆነ አይነት እንዲለመድ የተፈለገ ወይ እንደዚህ ሰውነትን መሸጥ ምናምን የሚለው ላይ ምናምን እውነት ያለ እውነቱን እንነጋገር ከተባለ በቃ ፌስቡክ ላይ ተደብቀው መጥተው በቃ የሆነ ያው ፌስቡክ ላይ ጀንጅ ነውም ብለን እንለፈው። አሁን ባለፈው ስናወራ የነበረው ጉዳይ አለ አይደለ? ይሄ የብቀላ ወሲብ የሚያደርጉ ወንዶች ተብሎ የወጣው ሪፖርት ላይ ትዝ ይልሽ እንደሆነ እዛ ላይ ምንድን ነው የሆነው? ቀጥታ ምንድን ነበር ሲያደርጉ የነበሩት? በፌስቡክ ወይ በምናምን ይተዋወቋቸውና ሴቶቹን ልባቸውን አማለው ጓደኛ ያደረጉና ከዛ እርቃን ፎቶ፣ እርቃን ምስል፣ እርቃን ቪዲዮ እንዲልኩ እያደረጉ እያጋለጡ እንትን እያሉ እሱ ነው እንደውም በቃ ጸያፍና ማትገምቺው ማትጠብቂው አይነት ነገር። ይሄ ግን public ላይ የወጣ ነው። በቃ ቲቪ ላይ የሚቀርብ ነገር ነው። ገባሽ? ምንም ታርግ ምንም እቺ ልጅ መቼም ከዛ በላይ ጸያፍ ነገር ሊያደርጉ አይችሉም። ያው ንግግር ይናገራሉ። የሆነ ሰው የማይስማማበት ሀሳብ ሊኖራቸው ይችላል፣ ወይ ሁኔታዋ ምናምን ሊደብርሽ ይችላል። ምንድን ነው የሚያበላጥጣት ወይ ምናምን የምትለው ወይ ምናምን ልትይ ትችያለሽ። ገባሽ? ያ normal ነው፣ ምድር ላይ ያለ ሰውም እንደዛ ስለሆነ ማለት ነው። ከዛ ውጭ ግን እኔ ክፋቱ አልታየኝም። ግን ያው በልዩነት ልንይዘው እንችላለን። እኔ የእኔ አስተሳሰብ ምንድን ነው፣ በቃ ያዝናናል፣ ጥሩ ነው ብለው አሁን ለነሱ false እንትን እንዳይሰጣቸውም አስባለሁ። አሁን ይህንን ፕሮግራም ለሚያስተላልፉ ወይ ለቲቪው ባለቤቶች ለምን ሳየው በእነሱ ድንቅ ቲቪ እንግዲህ 60 ምናምን ሺህ ሰው ነው subscribe ያደረገው፣ 60 ምናምን 66 ሺህ ሰው ነው እና አዲስ ናቸው፣ ብዙም እንትን አይደሉም፣ ገና እንትን እያሉ የመጡ ናቸው እና ከታዩላቸው እንግዲህ ትልልቅ ታሪክ እንትኖች ቪዲዮዎች መካከል አሁን ክፍል አንድም ክፍል ሁለትም ሁለተኛና አራተኛ ሆነዋል ማለት ነው። አሁን ሰው ገባሽ በጣም በቃ ፈልጎም ወይ ደግሞ ለመተቸትም ወይ ደግሞ ምንዴ እኛም ጋር ተሰራ ብሎም እያየው ሊሆን ይችላል። So በዚህ ነው ወይ የሚቀጥለው? አሁን እነሱ እንደዛ ሊያደርጉ በቃ ተወዷል ማለት ነው። 290,000፣ 230,000 ምናምን ታየልን፣ 300,000 ሰው አየልን። አስቢው ማለት በቃ ይሄ successful ነው ማለት ነው የነሱ ቅበላ ማለት ነው። ግን ያው የገባው ሁሉም ሰው ወዶት ላያይ ይችላል። ግን እንደኔ እንደኔ ያው የመጨረሻ ምለው እኔ ክፋቱ አይታየኝም፣ ያዝናናል። ግን ተከታትዬ ማንን መረጠ ምናምን ላልል እችላለሁ። Maybe የመጨረሻውን ላይ ይችላል የትኛዋን ምናምን ልል እችላለሁ። ወይ ደግሞ ባለቤቴ የምታየው ከሆነ እሷ ስነግረኝ የማዳመጥ ይሆናል። ግን በጣም ፊት እንትን ላይ መቅረብ የለበትም ብዬ ግን አላምንም።
ምናልባት እንደው አንድ የመጨረሻ ሀሳብ ከኔ ሀሳብ ጋር agree ለሚያደርጉ ሰዎች ይሄ ፕሮግራም መቅረብ የለበትም ወይም እንደዚህ አይነት ሀሳቦች መነሳት የለበትም ለሚለው፣ የመጀመሪያው ነገር የእኛ ሀገር audience ምን አይነት audience ነው የሚለው፣ audience ኣችን ምን አይነት ነው ማለት 66,000 subscriber እንዳላቸው አስተውዬ አላየሁም ነበር። አሁን ስትነግረኝ አወኩኝ። ይሄ በአንዴ የሆነን ነገር accept አድርጎ የሚቀበል አይነት ሰው፣ የሚያመዛዝን አይደለም፣ የሚቀበል፣ በቃ እንደወረደ የሚቀበለው ሰው፣ ኦ ትክክል ነው በቃ ብሎ የሚያስብ ሰው። ይሄ እኛ የሄድንበትን ወይም እናቶቻችን የሄዱበትን፣ ብዙዎቹ የሄዱበትን መንገድ ትቶ social media ላይ የመጡ ትዳር መረጣ ወደሚለው concept ይሄዳል። So ይሄ ትክክል ነው ብዬ አላምንም ብቻ ሳይሆን መሆን የለበትም ብዬ ነው ማምነው እኔ። ምክንያቱም እነዚህ ሰዎች እንዴት ነው ራሳቸውን ማለት የሚገልጹት? ራሳቸውን እከሌ ጓደኛዬ ነው ወይ ፍቅረኛዬ ነው ሲሉ ምን ያክል አውቀውት ነው? ምናልባት አሁንም ወደኋላ ልመልስህና ጓደኛ ጓደኛን ያገናኛል or እንደዚህ ይገናኛሉ፣ የከሌ ልጅ ምናምን ተብሎ ይገናኛሉ ይባላል። ከዛ ለረጅም ጊዜ እሷም ከእሱ ጓደኞች የምትሰማው አለ፣ እሱም ከእሷ ጓደኞች ከሚያውቋት ሰዎች የሚሰማው ጉዳይ አለ። በእርግጠኝነት አላወቃትም ከተባለ 70% ስለ ባህሪዋም፣ ስለ ማንነቷም፣ ስላደገችበት፣ ስለኖረች እያንዳንዱ ነገር ያውቃል። አሁን እዚህ ቦታ ላይ ሲመጣ ግን ምን ይሆናል? ሰው ማሳየት የሚፈልገውን ብቻ ገልጦ ማሳየት ይሆናል። ማሳየት የሚፈልገውን ብቻ ስልህ እኔ እንዲህ ነኝ ብዬ የሰየምኩላቸውን ያክል እንዲያውቁኝ ነው የማደርገው ማለት ነው። ሁለተኛ ነገር፣ ትልቁና ዋነኛው ነገር ሃይማኖትም እንደዚህ አይነት ጉዳይ ሊፈቅድ አይችልም በፍጹም። ማለት እኔ እንጃ፣ ምናልባት የሃይማኖት አባቶች እንደውም ሀሳብ ቢሰጡበት ደስ ይለኛል።
ከጋብቻ በፊት ማለት የተለያዩ multiple ጓደኛ ሊኖር ይችላል አይደል?
I know, I know። አይ ስርዓቱን ነው፣ process ኡን። እውነት ይሄ process ቤተክርስቲያን accept ሊያደርገው ይችላል? እኔ አይመስለኝም። በየትኛው ህግና መሰረት?
ምኑ አልገባኝም። አሁን ቤተክርስቲያን የሚቀበለው ማለት
ቤተክርስቲያን ይቀበለዋል ወይም in a sense የሃይማኖት አባቶችም ይሄ የቲቪውን እንትን እኔ ከሌን ባሌን የማገኘው በእንደዚህ አይነት መልኩ ነው ወይም ባሌን ልፈልግ የሄድኩት በእንደዚህ አይነት መልኩ ነው ቢባል የእውነት ፍቃደኛ ይሆናል? እንደው የእምነት ምናልባት ስለ ሃይማኖት በስፋት ማብራራት የሚችሉ ሰዎች ካሉ የሚሆን አይመስለኝም።
እውነት ነው። እኔም አንቺም ብዙም አናውቀውም ያው የሃይማኖቱን እንትን፣ ግን በአንድ ነገር ግን እርግጠኛ ሆኜ የምናገረው እኔ ሚስቴን የትም ቦታ ላግኛት እንግዲህ ባርኩኝ ብዬ ስመጣ ማለት ሚስቴ እኮ በቀድሞ ሕይወቷ ሴተኛ አዳሪም የሆኑ ሚስት የሚያገቡ አሉ አይደለ? ልትሆን ትችላለች። እና አሁን በሚዲያ ራሱ ብታስቢው ለምሳሌ ሚዲያ social media አለ፣ mainstream media አለ፣ ዩቲዩብ ላይ ምናምን ያለው social media ነው። ስለዚህ ፌስቡክ ላይስ okay ባለቤቴን ፌስቡክ ላይ ነው ያገኘሁት እና እንዴት ነው ፌስቡክ ላይ የተገኘን ሰው የማግባት ነገር ከሃይማኖት አንጻር ልንል አንችልም አይደለም? ስልሽ የምናገኝበት ቦታ ያው ቲቪ ላይም ቢሆን social media ም ወይ ደግሞ dating apps ላይ በተለይ አሁን ላይ ብዙዎቹ እንደዛ ነው የሚሉት። ኢንስታግራም ላይ ነው የተዋወቅኩት፣ ቲክቶክ ላይ ነው ያወቅኳት፣ ፌስቡክ ላይ ተመሳሳይ እኮ ነው። ይሄም ልዩነት የለውም። ከዛ እንትን የሚለየው ብዙ ነገር የለም። እና ይሄ እንደውም አሁን ስለመተዋወቁና እንትኑ ስታወሪ የመጣልኝ ነገር ምንድን ነው? ለምሳሌ የሆነ progression ኑን አስቢ። በፊት ምንም ያው የድሮውን ጊዜ ነው የምልሽ፣ maybe አንዳንድ ቦታ ላይ አሁንም ሊሆን ይችላል። ምንም ነገር የማታውቅ ሴት ትጠለፍና በግድ እንድታገባ ትደረጋለች። አታውቀውም። Abusive ሊሆን ይችላል፣ ምንም ሊሆን ይችላል። ድጋሚ ያለ እድሜዋም ብዙ አይነት ነገር አለ። So ከዛ ያ ነገር ካለበት ከዛ እየወጣን ነው ነገር ያው ከተሜነቱም ያው እየገባን ትክክለኛ ነገር እንዳልሆነ፣ ጠለፋ መቆም አለበት፣ ግርዛት እያለን እያለን አሁን ከዛ ደግሞ እንትን ያለ ይሄ መጣ የሚለውን የተወሰነ ልረዳ እችላለሁ። ማለት ገና ጠለፋም ግርዛትም ባለበት ሀገር ላይ ይሄ ነገር እንዴት ነው ብዬ የሆነ እንትን ልል እችላለሁ። አሁን ከአንቺ ጋር የተወሰነ ልግባባ እችላለሁ። ነገር ግን በዛ ሁኔታ ራሱ አሁን ቤተሰብ አምጥቶልሽ ወይ ቤተሰብ አምጥቶላቸው ተጋብተው ራሱ ማለት ነው ምንም ሳይተዋወቁ ሊጋቡ፣ ሰው እኮ ከሚነግርሽ ራሷ የምትነግርሽ at least እዚህ ላይ እንደውም እሷ ራሷ ነች። ግን እንዳልሽው maybe የእሷን ጥሩ ጎኑ ብቻ ነው። ከዛ የእሷን ደግሞ መጥፎ ጎን የማግኘት ወይ ደግሞ የእሷን ነገር ባህሪዋን የመረዳት ደግሞ የመጨረሻ እንትኑ የእሱ ነው። እሱ ምን ያደርጋል? Show እኮ ሲያልቅ ምንድን ነው ከአንድ ሴት ጋር ይሆናል እና necessarily ይጋባሉ ማለት አይደለም። ሊለያዩም ይችላሉ። አንድ ዓመት ሊቆዩ ይችላሉ፣ 2 ዓመት። ከዛ በኋላ አብሮ የመኖር የመጠናናት እና እንትኖቹ ይሄዳሉ እንጂ necessarily በቃ ይሄ ነገር የመጨረሻው ነው ማለት አይደለም። እና ከነዛ እንትኖች አንጻር እንደዛ ብዬ ነው የማስበው። So ሃይማኖት ለምትዩ social media ም ካልን ታዲያ ሃይማኖትም ላይ እንዴት ነው? እና ያው እንግዲህ በዛ ጉዳይ ያንን ነው ልል የምችለው።
መልካም፣ ልትል የፈለከው ገብቶኛል። በአንድ በኩል ትክክል ነው social media። አዎ፣ ግን መጀመሪያ ስለ የነበረው ምንድን ነው፣ የሚገለጥና የማይገለጥ ጉዳይ አለ። Social ፌስቡክ ላይ እኔ ፍቅረኛዬን ወይም የትዳር አጋሬን ባገኘው contact ላደርገው የምችለው፣ ላወራው የምችለው እኔና እኔ ብቻ ነን። በቃ ሌላ ሰው አይደለም። የምናወራውን የምናውቀው እኔና እሱ ብቻ ነው። ከዛ ውጭ ያለው ሰው አያውቅም። So ይሄ ነገር social media ላይ ወጣ ማለት፣ አየ ማለት ህፃናትን፣ ምክንያቱም እኛ ሀገር የትኛው ልጅ ነው manage የሚደረገው ይሄንን ፕሮግራም ይሄንን አት እየተባለ? ህፃናትም ያዩታል፣ ትልልቆችም ያዩታል። Any በቃ any ሰው ነው የሚያየው። So ይሄ ነገር የሚያስተላልፈው መልእክት ምንድን ነው ነው point ኡ። Okay፣ ከዛ ደግሞ አሁን ስታነሳ ምናልባት መጨረሻ ድረስ ይሄዳሉ፣ ከዛ በኋላ ላይስማሙ ይችላሉ፣ ሊለያዩ። የትኛው ጋር ነው ማይስማሙት? የትኛው ድረስ ሄደው ነው ማይስማሙት?
አናውቅም።
የትኛው ድረስ
ማለት ያው እንደ ማንኛውም ሰው ማለት ነው። ያው ሁሉም ሰው እንደዛ
ሁሉ ለምሳሌ አንድ ሴት እኮ ተነስታ date ልታደርግ ትችላለች ከሆነ ሰው ጋር፣ ከዛ ላትስማማ ትችላለች፣ ልትቀር ትችላለች። ከዛ ሌላም ሰው ልትሞክር፣ ይሄን ሙከራዋን የሚያውቀው date ያደረጋት አብሯት የተገኘው ሰው እና እሷ ነች። Imagine ይሄንን ማለት ነው። እዚህ ፕሮግራም ላይ ቀርባ date አደረገች ከሆነ ወንድ ጋር ፈቃደኛ ሆኖ ከዛ ተለያዩ። ከዛ ሁለተኛ እድል ልትሞክር ትመጣለች አይደል? እቺ ሴት ምን አይነት ነው?
አይ No, እዛ ላይ በቃ ከዚህ በኋላ
ከአንድ ፕሮግራም በኋላ አይመጡም ነው?
አትመጣም። ሌላ ናቸው። በቃ ከዚህ ይቀያየራሉ። በቃ አሁን እሷ ገባሽ እንግዲህ እሷን ደግሞ የሚፈልግ ካለ ራሷን ትሸጣለች። ለእሱ ብቻ ሳይሆን እኮ ለሚያያትም ሰው ነው ራሷን የምትሸጠው። ብዙዎቹ እንደውም ያው የኛ ሀገር አላቅም፣ ውጭ ሀገር ያሉት ልክ እንደ celebrity status፣ ያው እኛ ሀገር በ TikToker እንደምንለው ማለት ነው። ልክ እንደዛ ነገር ይሰጣቸውና ማለት ነው በቃ በጣም እኛ for the wrong reason እኮ እኛ ሀገር ማስታወቂያ ያሰሯቸዋል አይደል እንዴ? ልጁ ኩላሊቴን ምናምን ብሎ ከዛ በኋላ አሁን ማስታወቂያ እየሰራ ነው። እንደዛ አይነት ነገር ነው የሚሆነው። እነዚህም ሴቶች ምንድን ነው የሚሆኑት? እዛ ላይ ካየሽ የኢንስታግራም እንትናቸው ምናምን ተቀምጧል። ስለዚህ then በቃ ይሄ ከዚህ show ከዚህ ክፍል በኋላ ይሄ ክፍሉ እስከ መጨረሻ አንድ ሴት እስክትቀር ይሄድና ከዛ ደግሞ ሌሎች አዲስ ሴቶች ደግሞ ከነዚህ የባሱም ሊሆኑ ይችላሉ፣ ወንዶችም ይመጣሉ። እንደዛ አይነት እያለ ይቀጥላል።
እንትን የሚለው ጉዳይ፣ ይቅርታ በሀሳብ ማለት ስለገባ፣ በጣም እንትን የሚለው ጉዳይ እኔ እሱን notice አላደረኩም ነበር። እንግዲህ አስበው፣ ይሄ ሰውዬ ካልተሳካልኝ አማራጭ የሚሆን ወንድ ይሄን ፕሮግራም ካየው ሰው እኔን መምረጥ ይችላል ብዬ የግል የኢንስታግራም account ኤንም ምናምን ነገር ብቻ አስቀምጫለሁ እዛ ቦታ ላይ። ያንን ማስቀመጤ ምንን ያመላክታል? So የሆነ ሰው select ያድርገኝ ነው point ኡ። የሆነ ሩጫ የተሞላበት አይነት ስሜት።
ግን እንደዛ ስልሽ ነው እያልኩሽ ሳይሆን ሰው ራሱ ነው የሚሄድላቸው። እነሱ ራሳቸውን እንትን ነው እያሉ ሳይሆን ሰው ግን ወንዱ ግን አይ ይችኛዋ ተመችተኛለች ብሎ ሊጽፍላት ይችላል ነው ማለቴ ነው። አሁን Pop the Balloon የሚል አንድ ፕሮግራም አለ።
በጣም ባለፈው ዓመት ነው የሆነች ሴት የጀመረችው። እሱን ደግሞ እንግዲህ ወይ እንድታዩ ጋብዝሻለሁ። ዝም ብለሽ አይተሽው ምን እንደምታስቢ maybe ማወቅ፣ ምክንያቱም እሱ ደግሞ instant ነው። እዛው ጋር አምስት ሰባት ወይ ሴቶች ይደረደራሉ፣ ፊኛ ይዘው ይደረደራሉ። ወይ አይተሽው ከሆነ በቃ ከዛ ወንድ ይመጣል፣ ያዩታል። ገና ምንም አፉንም ሳይናገር ምን ሳይል አይተውት በቃ ወይ ያፈነዳሉ። So ይሄ እነዚህ ምንድን ናቸው? በወንድና በሴት መካከል ያለን ባለ ጉዳይ ላይ ማለት መፈላለግ አለ አይደል? እሱ ላይ በጣም ብዙ በቃ አይነት content ኦች መስራት ይፈልጋሉ ሰዎች። ሌላው ዓለም ላይ በጣም millions ነው የሚያወጡት በቃ እንደዚህ አይነት show ዎችን ለመስራት። እና so የዛ ውጤት ነው እና እንደውም ምንም ነገር የለም ባይ ነኝ። Anyways ጥሩ ጥሩ ክርክር ነበር። Team ቤዛ እና team እስክንድር እያላችሁ የራሳችሁን ሀሳብ እንድትገልጹ እንጠይቃለን።
ብዙዎች ሀሳቤን ይጋሩታል ብዬ አስባለሁ። እውነት ለመናገር እኔ በዚህ ፕሮግራም ደስተኛም አይደለሁም። ጥሩ ይዘት መጥቷል ብዬ አላስብም። ምክንያቱም ብዙ የጎደለና ብዙ መሰራት አለ። ነጮቹ ምናልባት ሞልቶላቸው የሚሰሩት ነገር አጥተው የመጨረሻ እንትን ስለሆነ process ኣቸው ስለሆነ እያደረጉ ያሉት እንደዛ ማድረግ መብታቸውን in a sense እንደነገርኩ ነው ቅድም ያደጉበት ማህበረሰባቸው ምናምን ነገር ይፈቅድላቸዋል ለእንደዚህ አይነት ጉዳይ ከዚህም የባሰ ነገር ስለሚሰሩ። ስለዚህ የታየ ነገር ሁሉ ኮፒ አይደረግም ልል የምፈልገው ይሄ ነው የመጀመሪያው። ምክንያቱም የታየ ነገር ሁሉ አስተማሪ አይደለም። የታየ ነገር ሁሉ ጥሩ አይደለም። እነሱ ጋር አዋጭ ሆነ ማለት እኛን ሊገለን ይችላል። እኛ ጋር መጥቶ መርዝ ሊሆን ይችላል። So take care ነው ልል የምችለው ለሚያዩትም፣ ከዛ ደግሞ ራሳቸውን እንደዚህ promote አድርገን ባል እናገኛለን ብለው ለሚያስቡ ሰዎች እንግዲህ ሀሳባቸውን ደግሞ ተመልካቾች ይገልጹልናል ብዬ አስባለሁኝ።
Please ግለጹ።